ከዚህ ቀጥሎ ሁለት ትርጓሜ አለ። አንደኛው የእመቤታችን የመጽነሷ ነገር ነው። ሁለተኛው የዕረፍቷ ነገር ነው። መጀመሪያ የመጽነሷ ነገር ይነገራል፣ ይቀድማል። እና እመቤታችን አምላክን እንዴት ጸነሰችው ቢሉ ከቤተ ዮሴፍ ውሃ ስትቀዳ ከቤተ መቅደስ ነው ይላል። ሶስቱም ሆኗል። ይህስ እንደምን ነው ቢሉ እመቤታችን ቅድስት ድንግል ማርያም ጥንቱን የብፅዓት ልጅ ናት። 3 ዓመት ሲሆናት መዋዕለ ጥብ ሲፈጸም ጡት ስትተው ኢያቄም ሐና ኢያቄምን ወንድሜ ይህች ብላቴና እግዚአብሔርን ልታገለግል እንጂ እኛን ልታገለግል አልተሳልንም። ስለዚህ ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ወስደን ለቤተ እግዚአብሔር እንስጥ። ምናልባት አንዳች ብትሆንብን ወይ ከልጃችን ወይ ከእግዚአብሔር ሳንሆን እንዳንቀር፣ የሰጠ ቢነሳ የለበት ወቀሳ እንዲሉ አለችው። ኢያቄምም እኔስ ፍቅርሽ ይለቅልሽ ብዬ ነው እንጂ ፈቃዴ ነው ወስደን እንስጥ አላት። ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። መጥቅ መጥቶ ደወል ደውሎ ሕዝቡን ሰብስቦ የምግቧን ነገር ሲነጋገሩ ሲጨዋወቱ መልአኩ ቅዱስ ፋኑኤል ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ እግዚአብሔር ክብሬን በሰው ፊት ሊገልጥልኝ ነው ብሎ ታጥቆ እጅ ነስቶ ቆመ። ወደ ላይ ራቀበት። የእሱ ተወራጅ ስምዖን ይባላል። እሱም ታጥቆ ተነስቶ ቆመ፣ ወደ ላይ ራቀበት። ከካህናቱ ዘካርያስ ሐና ምናልባት የእግዚአብሔር ጥበብ አይመረመርምና ለዚች ብላቴና የወረደ ሀብት እንደሆነ እስኪ ትተሻት ፈቅ በይ አላት። ትታት ፈቀቅ አለች። ወዲያው ድንኩል ድንኩል እያለች እናቷን ተከትላ ስትሄድ መልአኩ ቅዱስ ፋኑኤል ፈጥኖ ወርዶ ከእናቷ ነጥቆ በቆመ ብእሲ በሰው ቁመት ልክ ወደ ላይ ከፍ አድርጎ አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ የያዘውን ሰማያዊ ኅብስት የያዘውን ሰማያዊ ጽዋ መግቧት አጠጥቷት ተመልሶ አድርጓል። ከዚህ በኋላ የምግቧ ነገር ከተያዘልን ከሰው ጋር ምን ያካፋታል ብለው ከቤተ መቅደስ አግብተው አኖሯት። በቤተ መቅደስ 12 ዓመት ትኖራለች። ከእናት ከአባቷ ቤት 3 ዓመት፣ ይህ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይችን ብላቴና ጠረጠርናት። እሷን ያለ ጎልማሳ ቤተ መቅደሳችን እንዳያሳድፍብን ትውጣልን፣ እሷንም ጠይቀህ የምትሻውን አድርግላት ብለው ለሊቀ ካህናቱ ለዘካርያስ ነገሩት። እሱም ኦ ድንግል እፎ ትፈቅዲ ትንበሪ፣ ድንግል ሆይ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እሷም ከእግዚአብሔር በታች ያለኝ ዘመድ አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከቤተ ይሁዳ ሚስቶቻቸው የሞቱባቸውን ሰዎች በትር ሰብስበህ በቀዳማዊ ሰዓተ ሌሊት አግብተህ በቀዳማዊ ሰዓተ መዓልት አውጣው፣ የሚጠብቃትን እኔ ከበትሩ ምልክት አሳይበታለሁ አለው። ሲሰበስብ 1985 በትር ሆኗል። በ2015 የጎደለው ነው። በቀዳማዊ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማዊ ሰዓተ መዓልት ቢያወጣው ከዮሴፍ በትር ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም እኅትከ እህትከም ይላል። ዮሴፍ ሆይ፣ የዳዊት ልጅ ዮሴፍ፣ እህትህ ድንግል ማርያምን ጠብቃት የሚል ከበትሩ ላይ ተጽፎ ተቀርጾ ተገኝቷል። ርግብም ወርዳ በራሱ ላይ አርፋለች። መንፈስ ቅዱስ ነው በርግብ አምሳል ወርዶ በራሱ ላይ የተቀመጠበት። በጣም ቢጣጣሉ ለዮሴፍ ደርሷል። ከዚህ በኋላ ከእግዚአብሔር ምልክት አግኝተን የሰጠንህን ከእግዚአብሔር ምልክት አግኝተን እስክንቀበል ድረስ ጠብቅ ብለው ለዮሴፍ እመቤታችን ባደራ ሰጡት። ዮሴፍ እመቤታችን ባደራ ተቀብሎ ከቤቱ ወስዶ አኑሯት ጊዜው አጸባ ነበርና ወደ ንግድ ሄደ። እመቤታችን በቤተ ዮሴፍ ሳለች የዮሴፍ ልጆቹ እነ ያዕቆብ፣ እነ ይሁዳ፣ እነ ዮሳ ሌሎችም ልጆቹ እናታቸው ሙታባቸው ጉልቻ ልቋቸው አመድ አጥልቋቸው አይታ ምንስ በቤተ መቅደስ በድንግልና ብኖር ሴት አይደለሁምን ብላ ደቂቀ ዮሴፍን አዋልደ ዮሴፍን ዘመድ ዘመድ ለማለት ለመርዳት እመቤታችን ማድጋዋን አለ ይዛ ወደ ወንዝ ወረደች። ውሃ ለመቅዳት ነው። ከዚያ ስትደርስ ብዙ ሴቶች ውሃ ሊቀዱ ወርደው ሳለ አንድ የተጠማ ውሻ መጣ። ከዚያ ያሉ ሴቶች ውጣ ውጣ ብለው አባረሩት። እመቤታችን ግን ምን ነው እግዚአብሔር ከፍጥረት ለይቶ ያልተወውን እናንተ ለምን ውጣ ትሉታላችሁ? ውሃ ቀድታችሁ አታጠጡትምን? ይህስ ፍጥረተ እግዚአብሔር አይደለምን? አያሳዝናችሁምን? አለቻቸው። እነዚያ ሴቶች ግን እንዲህ አሉ፣ አይቴ አንቺስ አለባበስሽም የስራ ፈት አለባበስ ይመስላል። አንቺ ቀድተሽ አጠጪው፣ እኛስ ልጆቻችን ባሎቻችን ይቆጡናል አሏት። እመቤታችንም ማድጋዋን አለ አዘንብላ በወርቅ ጫማዋ ውሃውን ቀድታ ለተጠማው ውሻ አጠጥተዋለች። አንዱም ርኅራኄ ሕሊና የሚያሰኛት ይህ ነው። ኦ ርኅራኄ ሕሊና ዘሕገ ልማዳ ምሕረት ለኩሉ ፍጥረት እንዲል። ከዚያ የነበሩ ሴቶች ወናሁ አንተኪ ግኔኪ፣ ማድጋሽን አጎደልሽው፣ ወማሕየብኒ አልብኪ፣ መቅጃ አልያዝሽ፣ ወአዘቅቱኒ ዕሙቅ ውእቱ፣ ውሃውም የጉድጓድ የኩሬ ውሃ ነው አሏት። እመቤታችንም አኮ ማይ ዘይወፅእ እምታሕቱ አላ ዘእምላዕሉ፣ ውሃ እንጂ የሚገኝ ከምድር ብቻ አይደለም ከወደ ላይም ይመጣል ስትል በተአምራት ማድጋዋ ሞልቶላታል። ከዚያ የነበሩ ሴቶችም ወአንበቦን መንፈስ ቅዱስ ይላል። መንፈስ ቅዱስ አፋቸውን ከፍቶ ፊታቸውን ሰፍቶ እንዲናገሩ አድርጓቸዋል። እቴ በዚህ ዘመን አምላክ ከድንግል ይወለዳል ይባላል፣ አንቺ ትሆኚ ብለዋታል። ወዲያው ውሃውን ቀድታ ማድጋዋን ተሸክማ ስትመለስ መልአኩ ቅዱስ ገብርኤል ከወደ ኋላዋ መጥቶ ተፈሥሒ ፍሥሕት ትፀንሲ ወትወልዲ ወልደ፣ ደስ ይበልሽ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ አላት። ዘወር ብላ ብታይ አጣችው። አባቴ አዳምን እናቴ ሔዋንን ያሳተ ሰይጣን ሊያስተኝ ይሆን ብላ እያደነቀች ሄዳ ከቤተ ዮሴፍ ገብታ ማድጋዋን አውርዳ ሳለ አሁንም መልአኩ ሁለተኛ ትፀንሲ ወትወልዲ ወልደ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ አላት። ይህ ነገር ደጋገመኝ፣ ነገሩ ደግ ነው። እንዲህ ያለውን ደግ ነገር ከቤተ መቅደስ ሄዶ ሊረዱት ይገባል ብላ ከቤተ መቅደስ ሂዳ የወርቅ ወንበሯን ዘርግታ እዚያ ላይ ተቀምጣ ወርቁና ሐሩን እያስማማች ስትፈትል ከደናግለ እስራኤል ጋር የተካፈለችው ወርቅና ሐር ነበረ። ያንን ወርቁን ከሐሩ ሐሩን ከወርቁ ጋር እያስማማች ስትፈትል ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ እንዲል መልአኩ ቅዱስ ገብርኤል በአምሳለ አረጋዊ ዘሰያፍ ይላል። የሽማግሌ አንደበቱ ክት ነገር አያሳስት፣ እጁ ክት አንደበቱ ነገር አያሳስት እንዲሉ ሽበት የቀላቀለበት ሽማግሌ መስሎ ከቤተ መቅደስ ገብቶ ተፈሥሒ ተፈሥሒ ተፈሥሒ፣ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ። ወናሁ ትፀንሲ ወትወልዲ ወልደ፣ እነሆ በድንግልና ጸንሰሽ በድንግልና አምላክን ትወልጃለሽ አላት። እመቤታችንም እፎኑ ይከውነኒ ዝንቱ ዘኢየአምር ብእሴ፣ ወንድ ሳላውቅ ይህ እንደምን ይሆናል? ወአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እቶተ ወዘእንበለ ምጥ እምድንግል ፅንሰተ። ምድር ያለ ገበሬ ዘር ሴት ያለ ወንድ ልጅ ማስገኘት እንደምን ይቻላል? እንዲህ ያለውንስ የምስራች ከወዴት አገኘሁ አለችው። እመቤታችን ይህን ማለቷ ተጠራጥራ አይደለም። ዘንተ ትቤ ድንግል በእንተ ዘየዐርገ ሕሊና እጓለ እመሕያው ውስተ ልባ እንዲል እኔ ይህን አላደርገውም እንደምን ይሆናል ስትል ነው እንጂ። ከዚህ በኋላ መልአኩ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል፣ ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድም ሥጋሽን ይዋሃዳል ብሎ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም አላት። ለእግዚአብሔር የሚሳነው ነገር አለ ብልማ ዕዳ ይሆንብኝ የለም ብላ ወትቤሎ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ይደረግልኝ። ነያ አመቱ ለእግዚአ ኩሉ ነያ አመቱ፣ እነሆ ሁሉን ፈጥሮ ለሚገዛ የእግዚአብሔር አገልጋዩ አለሁ እንደ ቃልህ ይሁንልኝ ባለች ጊዜ ቃሏን ምክንያት አድርጎ ወኃይል ቃለ እግዚአብሔር በአጻብዓ መንፈስ ቅዱስ በማኅፀኗ ተቀረጸ። አምላክ ሰው ሆነ፣ ሰው አምላክ ሆነ እና ሆኗልና የጽንሷ ነገር ውሃ ስትቀዳ ከቤተ ዮሴፍ ከቤተ መቅደስ ነው ያለው ይህ ነው። ሶስቱም አለው ሆኗል ይላል። የጽንሷ ነገር የመጽነሷ ነገር እስከዚህ ድረስ ነው። ከዚህ ቀጥሎ የዕረፍቷን ነገር ይናገራሉ። የዕረፍቷ ነገር እንደምን ነው ቢሉ የእመቤታችን ዕድሜዋ 64 ዘመን ነው። ከእናት ከአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። ጌታን ጸንሳ ሳለች 9 ወር ከ5 ቀን፣ ጌታን ከወለደች በኋላ ከጌታ ጋር 33 ዓመት ከ3 ወር ይሆናል። ይህ 49 ይሆናል። ጌታ ካረገ በኋላ በቤተ ዮሐንስ 15 ዓመት፣ 49 እና 15 64 ይሆናል። መላ ዕድሜዋ 64 ነው የእመቤታችን። በ64 ዓመቷ ጥር 21 ቀን እሑድ ቀን አርፋለች። ጥር ሰኞ ይሉታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ አንዱን ቀን ታግሶ እሑድ 21 ይሆናል። እሑድ ጥር 21 ቀን እመቤታችን አርፋለች። ቅዱሳን ሐዋርያት አስከሬኗን ባጎበር አድርገው ወደ ጌቴሴማኒ ሊቀብሩ ሲሄዱ አይሁድ ለምቀኝነት አያርፉምና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ኖሩ ነበር፣ ኑረዋል። ዛሬ ደግሞ እሷን ተነሳች አረገች እያሉ ሊያውኩን አይደለምን? ንዑ ናውያ በእሳት፣ ኑ በእሳት እናቃጥላት ብለው ተማከሩ። ከመካከላቸው ታውፋንያ የሚባል አንድ አለ፣ አይሁዳዊ ነበረ እና እሱ ተራምዶ አጎበሩን ጨበጠው። ከእግዚአብሔር የታዘዘ መልአክ እጁን ከአጎበሩ ላይ እንዳለ በረቂቅ ሰይፍ ቀጥቶታል፣ ቆርጦታል። ሁለት እጁ ከአጎበሩ ላይ ተንጠልጥሏል። እመቤታችን ርኅራኄት ናትና ቅዱስ ጴጥሮስን መልሰህ ቀጥልለት ብላው አለ፣ ፈውሶታል፣ አድኖታል። በዚህ ጊዜ ዮሐንስን ጨምሮ በደመና ነጥቆ ወስዶ በገነት ተመልሶ መጣ። ዮሐንስ ወልደ ነጎድጓድ ነው። ቅዱሳን ሐዋርያት የእመቤታችን ነገር እንደምን ሆነ አሉት። ወዴት አለች አሉት። እሷማ በገነት ከዕፀ ሕይወት ስር አለች አላቸው። ዮሐንስ ማረፊያሽን አይቶ እኛ ሳናይ ብሎ ነሐሴ በጥር መባቻ ልደት ሰኞ ይሉታል። ሱባኤ ሰኞ ይጀምራሉ። በነሐሴ መባቻ ነሐሴ 1 ቀን ሱባኤ ይጀምራሉ። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ እሑድ 14 ይሆናል። በ14ኛው ቀን እሑድ ሱባኤው ያልቃል። እሑድ አምጥቶ ሰጥቷቸው ቀብረዋታል። ማክሰኞ በሶስተኛው ቀን በ16 ተነስታለች። ከመ ትንሣኤ ወልዳ የሚያሰኘው ቅሉ ይህ ነው። ተነስታ ስታርግ ሐዋርያው ቅዱስ ቶማስ ሀገረ ስብከቱ ህንደኬ ነው። ደመና ጠቅሶ ሲመለስ እመቤታችን ስታርግ በህዋ ውሃ በሰማይ ላይ አገኛት። ወፈቀደ ይደቅ እምደመናሁ ይላል። ከደመናው ሊወድቅ ተበሳበሰ። ቀድሞ የልጅሽን ትንሣኤ ሳላይ ዛሬ ደግሞ የአንቺን ትንሣኤ ሳላይ ቀረሁ። እመቤታችንም አይዞህ አትዘን፣ ሌሎች ወንድሞች ትንሣኤን ዕርገቴን አላዩም፣ አንተ አይተሃል። አሁንም ለምልክት ለበረከት ይህን ስጣቸው ብላ የያዘችውን ሰበን የተከፈነችበትን ነጭ ሐር ሰጥተዋለች። ቅዱስ ቶማስ ኢየሩሳሌም ደርሶ የእመቤታችን ነገር እንደምን ሆነ ብሎ ጠየቀ። ሐዋርያት አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ይህ ነገር አይመስለኝም፣ እንዴት ይሆናል አለ። ቅዱስ ጴጥሮስ አንተ እንጂ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም። አንተ እየተጠራጠርክ ሰውን ሁሉ ስታጠራጥር ትኖራለህ እንጂ ብሎ ሂዶ መቃብሩን አለ ቢከፍት አጣት። ደንግጦ ቆመ። እሱም የያዘውን ያውቃልና ጸጥ ብሎ ይመለከታቸው ጀመረ። ከዚህ በኋላ አታምኑኝም ብዬ ነው እንጂ እመቤታችንስ ተነሳች አረገች፣ ተነስታ አርጋለች። ይህንን ለበረከት ሰጥታኛለች ብሎ የሰጠችውን ሰበን ሰጥቷቸው ከ12 ተካፍለው ጠምጥመውታል። ዛሬ ካህናት የሚጠመጥሙት ሻሽ የእመቤታችን ከፈን ምሳሌ ነው። ከዚህ በኋላ በዓመቱ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብሎ አሁንም ሐዋርያት ጾመ ፍልሰታን ሱባኤ ጀመሩ። በኋላ በ16ኛው ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ እመቤታችንን ማለት ነው ይዞ መጥቶ እመቤታችን ህየንተ መንበር ህየንተ ታቦት፣ እንደ ታቦት እንደ መንበር አድርጎ ቅዱስ ጴጥሮስን ተራዳኢ ካህን አድርጎ፣ ቅዱስ እስጢፋኖስን ሠራዒ ዲያቆን፣ ዮሐንስን ንፍቅ ዲያቆን፣ ሌሎችን ሐዋርያት ልዑካን አድርጎ እሱ ገባሬ ሠናይ ሠራዒ ካህን ሆኖ ቀድሶ አቁርቧቸዋል። እሷንም ወተቄረበት በእደ ወልዳ ይላል። በእጇ እጅ በልጇ እጅ ቅዱስ ሥጋውን ክቡር ደሙን ተቀብላለች። ከዚህ በኋላ እምይእዜሰ ከመዝ መሀሩ፣ ከዛሬ ጀምሮ እናቴ ድንግል ማርያም ተነሳች አረገች ብላችሁ አስተምሩ እነሱ እያዩት አድርጋለች። አይረግዋ መላእክት ውስተ ሰማያት በየትባርክ ነቢያተ ወሐዋርያተ እንዲል በያዘችው መስቀለ ብርሃን እየባረከቻቸው ወደ ሰማይ አድርጋለች። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ ምስለ ኩልነ ሕዝበ ክርስቲያን። ጸሎታ ልመናዋ፣ በረከታ ክብሯ፣ የልጇ የወዳጇ ቸርነት በሁላችን በሕዝበ ክርስቲያን፣ በቦታችን በመንበረ መንግስት፣ በሀገራችን በኢትዮጵያ ላይ ይደርብን። ሰላም አስጀምሮ ሰላም ያስፈጸመን ልዑል እግዚአብሔር ስሙ የተመሰገነ ይሁንና